በመምህራን ላይ ትልቅ confidence አለኝ። መምህራን የሀገር ክብር፣ የሀገር ምንነት በጥልቀት ይገባቸዋል። በሀገር ጉዳይ አይደራደሩም። በመንግስት ይደራደሩ ይሆናል። የተለያየ ጉዳይ ነው። ቅድም እንዳነሳሁት የኢህአዴግ መንግስት ይውደቅ፣ የአብይ መንግስት ይውደቅ፣ ችግር የለውም። ይሄ መብት ነው። ሀገር ግን እንዳትወድቅ መጠበቅ አለባት። እኛ ሀገር ለመጣል እንደሚሰራ እንደሚታገል ሰው መሆን የለብንም። መንግስት ለመቀየር ለማሻሻል የምንሰራ መሆን አለብን። ምክንያቱም ሀገር የገነቡ ሰዎች የኔም የእናንተም የአንቺም የእሷም የእሱም አባትና እናቶች ናቸው። ሰው ከኔ ተኳርፎ የኔም መንግስት ሳይሆን የራሱን ሀገር የሚያፈርስ ከሆነ ጸቡ ከኔ ሳይሆን ከእናትና ከአባቱ አጥንትና ደም ይሆናል ማለት ነው። ሀገራችንን ማፍረስ አይጠቅመንም። ግድ የላችሁም፣ አይጠቅመንም። ማንንም አልጠቀመም። ሊቢያን አልጠቀመም፣ ሲሪያን አልጠቀመም፣ ሶማሊያ አልጠቀመም። ፋይዳ የለውም። ሀገር ለማፍረስ ጊዜ አናባክን። ከቻል ለመገንባት፣ ካልቻል አርፈን መቀመጥ ይሻለናል። የሀገር ዋጋ የሚገባን ለመኖር አይደለም፣ ለጉብኝት አይደለም፣ ለስራ። ሰው ሀገር ስንሄድ ከኤርፖርት ጀምሮ የሚያጋጥመን ህጋዊ ሆነን ማውራችሁ ህጋዊ ቪዛ ይዘን ዶላር ይዘን ለስራ ጉዳይ እንኳን ሰው ሀገር ስንሄድ ከሚደርስብን ከትናንሽ psychological ጫና ጀምሮ እስከ ትላልቅ ተግዳሮት ያየ ሰው በሀገር አይቀልድም። በሀገር አይቀልድም። ኢትዮጵያ ሁለት አማራጭ አላት። ተያይዞ መጥፋት፣ ተያይዞ ማደግ። አጥፍቼ እኖራለሁ የሚባል ነገር የለም። እኔ አጥፍቼ እነንትና መትቼ መኖር እችላለሁ የሚባል ነገር የለም። ወይ ተያይዘን እንጠፋለን፣ ወይ ተያይዘን እናድጋለን እንጂ የጥላዬ ወረዳ የኔ ወረዳ መጥቶ ወረዳ ሆኖ መኖር አይችልም። እንዳታስቡ፣ እንደሱ አይችልም። ይመታኛል፣ እመተዋለሁ፣ ይገለኛል፣ እገለዋለሁ፣ ስንጠፋፋ እንኖራለን ማለት ነው። ይሄ ለማንም አይበጅም። ይሄንን እንዴት ሰው ማሰብ ያቅተዋል? ሰው እኮ ይሄን ለማሰብ ነው ጭንቅላት የተሰጠው። እኛ በቁጥር በታሪክ ከኛ ያነሱ ትናንሽ ሀገራት ሳይቀሩ በቀን አንድ ምግብ እየበላ ተማሪ ይማራል። እባካችሁን እርዱን፣ high school የለንም፣ high school እንስራ፣ እርዱን እያል እዚህ ወንድም ወንድሙን ለመግደል ክላሽ ቢገዛ ድንቁርና እንጂ ምን ይባል ይችላል? ይሄ እዛ ሄደን እየለመን ስናበቃ እዚህ ገንዘብ ያለው ሰው ካለ high school ይስራ፣ ጤና ጣቢያ ይስራ፣ ምን ችግር አለ? እንኳን ሰው ለሀገሩ ልጅ እንኳን ለወንድሙ ለባዳ ይሰራ የለ እንዴ? ይሄን ማስተዋል ያስፈልጋል። የምንጣላውን ሰው እያወቅን እንሂድ። ልክ እንደ ድሮ ሕፃንና ሕፃን ሲጣሉ እዛ የለችውን እናት እንደሚሳደቡት አይነት ነገር አሁን ከመንግስት ጋር ስንጣላ ዘለን ሀገራችንን ለማፍረስ የምንሰራ ከሆነ አልገባንም ማለት ነው። ሀገር የኢህአዴግ አይደለም። ሀገር የአብይ አይደለም። ሀገር የሁሉ ኢትዮጵያውያን የመጀመሪያም የመጨረሻም ነገር ነው፣ የማይተካ። የጋራን ነገር መጠበቅ በእጅጉ አስፈላጊ ነው። በዚሁ የወለጋ የቦረና ጉዳይ ተነስቷል። ወለጋ ላይ ወንድሜ እንዳሉት በፍጹም ክላሽ አያስፈልግም፣ ጥይት አያስፈልግም። የወለጋ ሕዝብ በከፍተኛ ደረጃ የመሰረተ ልማት ችግር አለበት። ወለጋን የማታውቁ ሰዎች ካላችሁ በጣም green የሚያምር ሀገር ግን መንግስት አይቶት የማያውቀው አገር ስለሆነ መለወጥ መልማት ሲችል መልማት ያልቻለ ሀገር። ወለጋ ጭራሽ የጥይት ድምጽ መስማት አያስፈልገውም። ጉልበት አቅም ካለን ተረባርበን ማልማት ነው ያለብን፣ መቀየር ነው ያለብን።
በርካታ አዲስ ትውልድ የተፈጠረ ነው። ይሄን ማስተካከል ያስፈልጋል። ይሄ እንዲሆን ልብ መግዛት ጥሩ ነው። ኢትዮጵያ ውስጥ ታስታውሳላችሁ፣ ፓርላማ ላይ የመጀመሪያ ቀን ከሁሉም ተፎካካሪ ጋር ተቃዋሚ የለኝም፣ ተፎካካሪ ነው ያለኝ፣ ተደራድሬ በሰላም በጋራ ሀገር መምራት ፈልጋለሁ። የመጀመሪያው ግብዣ ነበር። ሁለተኛ ፓርላማ ሲሄድ ጥያቄ ተነሳ፣ የሰላም ጉዳይ። እኔ ዶክተር ብርሃኑን ገድዬ ዶክተር ብርሃኑ እኔን ገድሎ ባለስልጣን መሆን ፋሽኑ አልፏል አልኩ። ግልጽ ነው አዋጁ እኮ፣ የጭንቅላት ክላሽ ነው እንጂ ያኛው ክላሽ የራሻው ክላሽ አያስፈልግም ነው። የራሻው ክላሽ የኛ አይደለም፣ ገዝተን ነው በሌለ ገንዘብ። የራሻውን ክላሽ አስቀምጣችሁ በጭንቅላት እንከራከርና ህዝቡ የፈለገውን መርጦ ያሻው መንግስት ይመስርት። በተደጋጋሚ ብያለሁ። ዛሬም ላረጋግጥላችሁ የምፈልገው የኢትዮጵያ ህዝብ በዲሞክራሲያዊ መንገድ ከምንም ጫና ውጪ እኔና ድርጅቴን ካልመረጠን ለ24 ሰዓት መቆየት አንፈልግም። ለምን ሲባል አሁን እንደው ስልጣን የሀብት ማጋበሻ መሆኑ ይቅር ብለናል። ሀብት አይጋበስበት። 24 ሰዓት ለመሮጥ አገር ለመቀየር ምርጫ ማጭበርበር አያስፈልግም። አምነን ነው ብርቱካን ሚደቅሳን የመሰለ ሰው ካለችበት ሀገር ያስመጣ ነው። ምርጫው መጭበርበር የለበትም። የብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ መሆን ከጎዳ የሚጎዳው ኢህአዴግን ነው። ለምን ያላችሁ እንደሆነ ኢህአዴግን ተቃውማ ታግላለች። ኢህአዴግ አስሯታል፣ ታውቃላችሁ። ግን እቺ ሴት አንድ ነገር ደግሞ አላት። የእውነት ሴት ናት። የፖለቲካ ነጋዴ ስላልሆነች ሀገር ይቀይራል ብላ ለእውነት ትቆማለች ብለን እኛም ቢከብደን እንኳ የኢትዮጵያ ሕዝብ ይወቅልን ምን ያክል ዲሞክራሲያዊ ምርጫ እንደምንፈልግ ብለን አመጣናት። አሁን ፓርቲዎች እንዴት ይጠፋቸዋል? በዚህ አውድ ውስጥ በንግግር መነጋገር። አሁን ወንድሜ ላነሳው ኢትዮጵያ ውስጥ አንድ መንግስት ነው ያለው። እኔ የምመራው መንግስት ቢያንስ ለአንድ ዓመት ተኩል፣ ቢያንስ ለአንድ ዓመት ተኩል ቢያንስ ነው ያልኩት። ከአንድ ዓመት ተኩል በኋላ ምርጫ ሲካሄድ እኔና ድርጅቴን ካልመረጣችሁ አቅፌ ስሜ እሰጣችኋለሁ። ችግር አይደለም። ሌላው ሰው በሐሳብ ልቆ ካሸነፈ ክላሽ አያስፈልገንም። ተቃቅፈን ተቀብሎ የጀመርነውን ያስቀጥላል። እኛ ደግሞ ወይ እንታገላለን ወይ እናስተምራለን። ችግር የለውም። ከዚያ በፊት በ3 ወር በ5 ወር መንግስት ሆናለሁ የሚባል ቅዠት ግን ኢትዮጵያ ውስጥ አይሰራም። ቅዠት ነው እሱ። ይሄ ቅዠት የማይሰራበት ምክንያት እኔ እንኳን ብፈቅድ ወገኖቼ፣ እኔ እንኳን ብፈቅድ አንድ ዓመት ተኩል ታግሶ ማሸነፍ ያልቻለ ፓርቲ ነገ መጥቶ እዚህ ቢገባ ያምሰናል እንጂ እንዴት ይመራናል? 20 ዓመት 30 ዓመት የታገሉ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ህግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባም። ትክክል አይደለም። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋን የመጣ እኮ አይደለም። እንደዛ እኮ አይደለም ሐሳቡ። እኛ ያልነው ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ ያፈራ ይኸው የሁሉ ዓመት ተቀምጠው መቀመጥ ነው። እንደዚያ እንዳይሆን እንደዚያ እንዳይሆን ይምጡ ነው ያልነው። ይኸውላችሁ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል። ይሄን ታውቁታላችሁ። ይሄ ግፊት ጥሩ አይደለም። እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3-4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያለ። በቅርቡ አንድ ልጅ እዚሁ አካባቢ የሚሰራ የወለጋ ልጅ ሂድና ሀገርን አገልግል ብለን ደምቢዶሎ ፖሊስ ብለን ላክነው በ3 ሳምንት። ከዚያ በፊት የሞተውን ምናምን ተውት። ይሄ ልጅ ልጆች አሉት፣ ቤተሰብ አለው። ህዝቤን ማገልገልማ ምን ችግር አለው ብሎ ሄደ። ተመታ። በጣም የሚያሳዝነው መመታቱ አይደለም። ከተመታ በኋላ ሆስፒታል ለሕክምና ሲወስዱት መታከም አትችልም ተባለ። እሺ ብለን ደግሞ እናውጣው ብለን ሄሊኮፕተር ስንልክ ሄሊኮፕተር እንዳያርፍ ማረፊያው ላይ ሰዎች ተኙበት። ይሄ በዓለም አቀፍ የጦርነት ሕግ የለም ወገኖቼ። ማንም ቢማረክ ማከም ግዴታ ነው፣ እንኳን የራስ ወገን። ኤርትራም ይሁን ራሻም ይሁን ጦርነት ገጥሞ ከተማረከ በኋላ ሰውየውን ማከም የምርኮኛ ሕግ አለ። እንኳን በገዛ ሀገሩ ላገልግል ያለ ሰው ቀርቶ ይሄ ጥሩ አይደለም፣ ጥሩ አይደለም፣ መስተካከል አለበት። አሁንም ጥያቄው ማንኛውም ተፎካካሪ ፓርቲ ክላሹን አስቀምጦ የሐሳብ ክላሽ ታጥቆ በተለይ ሁለት ሶስት ፓርቲ ሆኖ አማራጭ ኃይል ሆኖ የሚታገል ከሆነ በተደጋጋሚ እንዳልኩት extra ድጋፍ ለማድረግ ፍላጎት አለ። ቢሮ የሚያስፈልግ ነገር ለማገዝ ፍላጎት አለ። አሁን ችግሩ ፓርቲ የለም፣ ቤተሰብ ነው ያለው። ሰብሰብ እንበል። ኢትዮጵያ 80 ፓርቲ አትችልም፣ አቅሙም የላትም። 80 ሀሳብም ዓለም ላይ የለም። በሀሳብ ከሆነ ሁለት ሶስት እንሁንና ጠንከር ጠንከር እንበልና ቢሮም ምናምን ተሟልቶ አንደኛ አንዱ 50 ያሸንፍ፣ አንዱ 50 ያሸንፋል። አንዱ ኦሮሚያ ያሸንፍ፣ አንዱ አማራ ያሸንፋል። እየተያያዝን መሄድ እንችላለን። 80 ከሆነ 80 ሚኒስቴር የለም ታውቃላችሁ፣ 20 ነው ያለው። አይሆንም። ይሄን ማስተዋል እና ማድረግ ያስፈልጋል። እኛ እኮ ጨረስን። እድሜ ልካችንን ታገል ማግኘት የምንፈልገውን ነገር እንደ ፓርቲ አሳክተናል ማለት እንደ ስልጣን የሚታሰብ ከሆነ እኛ የምንፈልገው ሀገር ግንባታ ነው። ሀገር ግን ብቻችን አንገነባም። የምንገነባው ከወገኖቻችን ጋር። ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት በምክክር በምርጫ ሀገር እንምራ። የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ የማይገባን ሰዎች ምክንያቱም እንደሆነ ልንገራችሁ። ሁለት ቤተሰቦች አሉ፣ ገጠርና ከተማ የሚኖሩ። የገጠር ተወልዶ ያደገው ልጅ ቤተሰብ ጥየቃ ከተማ ይመጣል። ከተማ መጥቶ ከቤተሰብ ልጅ ጋር walk ሲያደርጉ መኪና ሲያይ ይደነብራል። ጥሩምባ ሲነፋ ይጮሃል። ፎቅ ሲያይ ቆሞ ይቀራል። መኪና ከሩቅ እየመጣች እንደሆነ ሲያይ ለመሻገር ይፈራል፣ አይሄድም።
ከተሜው ፋራ እያለ ይስቅበታል። ያልገባው ሞኝ እያለ ይስቅበታል። ከአንድ ወር በኋላ ከተሜው ገጠር ይሄዳል። ጦጣም ሲያይ አንበሳ መጣብኝ ይላል። ዝንጀሮም ሲያይ ነብር መጣብኝ ይላል። ጫካው ኮሽ ባለ ቁጥር እባብ ነደፈኝ ይላል። ምን አይነቱ ፈሪ መጣብኝ አለ ደግሞ ገጠሬው። ዝም ብሎ መታሰር መገረፍ ምናምን የለመን ሰዎች መንግስት ያንን ስተው የደከመን ከመሰለን ስተናል ስተናል። መግረፍና ማሰር ነው ያልቻልነው ስለማያስፈልገን እንጂ መንግስት መሆንማ ዓለም መሰከረ እኮ በአንድ ድምጽ። ይሄ መሳት አይጠቅመንም፣ ለሁሉም አይጠቅምም። መስተካከል ይኖርበታል። ሰላም ያስፈልጋል። ለሰላም ከልብ መስራት እንፈልጋለን። ከዚሁ ጋር ተያይዞ የወልቃይት ራያ፣ ሲዳማ አካባቢ፣ ደቡብ ብዙ ቦታ፣ ሶማሌ ክልል የወረዳ፣ የዞን፣ የክልል የምናምን ጥያቄዎች ይነሳሉ። ላለፉት ዓመታት ሲነሱ ቆይተዋል። ምላሽ አላገኙም። መንግስት ምን እያለ ነው የምትሉ ሰዎች ነበራችሁ። ጥያቄው የትም ይነሳል። ይሄ ችግር በውል ስላልገባኝ እኔ አያችሁ ጀማሪ አይደለሁም፣ fresh እኮ ነኝ። አልገባኝም። ስላልገባኝ ከ40 ሰው በላይ ምሁራን ያሉበት ኮሚሽን አቋቁሜያለሁ። አጥኑ ይሄን ነገር ምንድን ነው እየተባለ ያለው? ምን ብናደርግ መፍትሄ ይመጣል? አጥንታችሁ ለፌዴሬሽን ምክር ቤት አቅርቡ። ይሄ ጥናት እስከሚጠና ድረስ ምንም አይነት ጥያቄ አንቀበልም፣ አናስተናግድም። ምክንያቱም ጥያቄ ጥያቄን እየወለደ የሚያጋድለን ሳይሆን ዘላቂ መሆን አለበት። ዛሬ ይሄኛውን እዛ ስመልስ ይሄኛው ተቀማ ብሎ እዚህ ሲዋጋ ከሆነ ዋጋ የለውም። ከመለስን የማያዋጋ መሆን አለበት። ከመለስን የማያጣላ መሆን አለበት። ያ ደግሞ እንዲሆን ጥናት ያስፈልጋል፣ እውቀት ያስፈልጋል። እያወራን ያለነው ጉዳይ ቀላል ነገር አይደለም። ሁለተኛው ያው እናንተ እንኳን መምህራን ናችሁ አትሉም፣ ግን ተፎካካሪዎች አሁን ያለው መንግስት፣ አሁን ያለው ፓርላማ፣ አሁን ያለው ፌዴሬሽን ምክር ቤት አባላት ተአማኒነት የላቸውም፣ 100% አንድ ፓርቲ ነው የያዘው እያሉ ነው። ሰምታችኋል። እንደውም አንዳንዶች የሽግግር መንግስት ብለው በዲሞክራሲ ስርዓት ውስጥ እኮ ሁሉም መንግስት ሽግግር ነው፣ በየ5 ዓመቱ ስለሚሸጋገር አንዴ ጀምሬዋለሁ እስከ ምርጫ ታገሱ ብያቸዋለሁ። ታውቃላችሁ። አሁን የትም ቦታ ጥናት ቢጠና ለምሳሌ የዶክተር ጥላዬ ወረዳ መጨረሻ የሚያጸድቀው ፌዴሬሽን ምክር ቤት ነው። መጀመሪያ አናምንበትም ተአማኒ አይደለም እያላችሁ አሁን ይህንን ፍርድ ደግሞ ስጥ እንዴት ትላላችሁ? ለፍርድ እኮ አይበቃም። ለፍርድ እንዲበቃ ምርጫው ዲሞክራሲያዊ ሆኖ ትክክለኛው ኃይል ከመጣ በኋላ ሚዛናዊ ነገር እንፍረድ ነው የሚባለው። አሁን ገና ካሁኑ ሁሉም ጋር ጥያቄ ጠይቄ አሯሩጬ ሽብር ልፍጠር ከተባለ ግን ቅድም እንዳልኩት ቀላሉ ነገር አገር ማፍረስ ነው። አገር እናፈርሳለን። ቀላል ነው እሱ። ከባዱ ማልማት ነው፣ ድካም ስላለ መታገስ ያስፈልጋል። ጥያቄው ትክክል አይደለም፣ ውሸት ነው፣ አይገባም፣ ይገባል፣ እዛ ውስጥ አልገባም እኔ። ይጠና፣ ህዝብ ይምከር፣ ይታይ፣ በእውቀት ላይ ቆመን መልስ እንስጥ። ሳናቅ ብንመልስ ነገ መልሶ የጠብ መነሻ ስለሚሆን የኢትዮጵያ ህዝብ ይሄን ጉዳይ በትዕግስት ማየት ይኖርባቸዋል ብዬ አስባለሁ። ከዚሁ ጋር ተያይዞ ስለ ሚዲያ፣ ስለ ኤርትራ ሰላም ድርድር እና ስለ መከላከያ መውጣት የተነሳ ሀሳብ አለ። የኤርትራና የኢትዮጵያ የሰላም ድርድር ጉዳይ conflict transformation ይባላል። በ theory ያለ ያልተተገበረ ግን በተግባር ያሳካ ነው፣ ትልቅ ድል ነው። የኢትዮጵያና የኤርትራን ሰላም የሚጠብቁት ፕሬዝዳንት ኢሳያስና እኚኛው ሰውዬ አይደሉም። የኢትዮጵያ ሕዝብና የኤርትራ ሕዝብ ነው። የኤርትራ ሕዝብና የኢትዮጵያ ሕዝብ ወንድማማች መሆኑን፣ አብሮ ቢሰራ አብሮ ቢነግድ የሚጠቀም መሆኑን፣ ከልማት እንጂ ከጸብ ትርፍ እንደሌለው እያየና እያወቀ ሲሄድ ሰዎቹ ሁለቱ ሰዎች ቢፈልጉም አይጣላም። ዋናው ትኩረት ህዝቡ ላይ ነው። ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን? ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ። የደበቅነው ሚስጥር ግን የለም። የትኛው ነዳጅ አለና የሚደበቀው ባካችሁ? በሰላም እንፍታ ችግራችንን ያልነው በአደባባይ የሚታወቅ ነገር ነው። ለትግራይና ለኤርትራ ህዝብ ሰላም አናስተምርም። የትግራይና የኤርትራ ህዝብ በዘመን መካከል ግጭትና ጦርነት ምን እንደሆነ ያውቃል። ልጆቹን ገብሮበታል። አይፈልገውም። ሰላም ነው የሚፈልገው። ሁለቱም ህዝብ በሰላም ማደግ መለወጥ ይፈልጋል። አብሮ ማደግ ይፈልጋል። ያን እናውቃለን። እሱ ላይ የምንሰራው ማለት ነው። በሚዲያ ብሔር ተኮር ጥቃት የሚባለው አሁን የምናገረው ለሚዲያ ሰዎች ነው። ለሚዲያ ሰዎች ነው። የሚዲያ ሰዎች በትግራይ ክልል የሆኑ 10፣ 20፣ 30 ወንጀለኞች፣ ጥፋተኞች ሰዎች ስላሉ እንዳለ ትግራይን የሚመለከት ጉዳይ በየቀኑ ሚሳኤል የሚመስሉ ቃላቶች ብንጠቀምና ብናጠቃው የገዛ ወንድማችንን ከማጥቃት ያለፈ ትርፍ የለውም። የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል። በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ። ገብሮበታል፣ ያውቀዋል እኮ። ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ ነው። ግን አሁን ችግር የሆነው ምንድን ነው? ትግራይ ያለው ሰው የአማራውን ቁስል አያይም። አማራ ያለው ሰው የትግራዩን ቁስል አያይም። ኦሮሚያ ያለው ሰው የሶማሌን ቁስል አያይም። ሁሉም የራሱን ቁስል ያካል እንደ ጅብ። ትክክል አይደለም። እንደዚህ እዛ ያለው ወንድሜ ነው ምንድነው እያለ ያለው ብሎ ጊዜ ሰጥቶ ማድመጥ ያስፈልጋል። የትግራይ ሽማግሌዎች እና አንዳንድ ሰዎች ሳናግር በጣም ሀዘን ይሰማኛል። ይህ ሀገርና መንግስት ቢያንስ ባለፉት 100 ዓመታት እንኳን ስንትና ስንት ወራሪ ለመከላከል ትግራይ ምድረ በዳ የሆነችው በውጊያ ነው። ይሄ ሁሉ ዋጋ የከፈለ ህዝብ፣ ስንት ሺህ ልጅ የገበረ ህዝብ የሆነ ሰው አጠፋ ብላችሁ ዙሪያውን በሙሉ ልትወጉን ልታጠፉ እንዴት ትሰራላችሁ? አሁን እንደዛ የምናስበው እንደዛ ይፈለጋል። በዚሁ ለወንድሜ የምነግርህ መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ቢፈልግ መንግስት ቢተኛ እመነኝ የአማራ ሚሊሻ አይተኛም፣ አይተኛም። ኢትዮጵያዊ በዘመናት መካከል በወገን ጥቃት ላይ ተደራድሮ አያውቅም። መከላከያ ማቆም አለማቆም ምናምን አያስፈልገውም። ጥቃት ከመጣ የትግራይ ጥቃት የኛ የሁላችን ጥቃት ነው። ግን የሚዲያ ሰዎች ነገር ሲያባብሱ ሌላውም አብሮ እንዳይሄድ ቆም ብሎ ማየት ያስፈልጋል። የሃይማኖት አባቶች፣ መምህራን ነገር በማስተዋል እንዲሆን ስራችሁን ስሩ እንጂ ትግራይም፣ አማራም፣ ቤኒሻንጉልም፣ ኦሮሚያም ሁሉም ተባብሮ በመኖር የሚለወጥ እንጂ በመዋጋት የሚጠቀመው ጥቅም የለም። ሁለት ምሳሌ ልንገራችሁ። ዱባይ ዩናይትድ አረብ ኤሚሬት የሚባለው 1 ሚሊዮን ህዝብ ነው በቁጥር። በውስጡ ከ10 ሚሊዮን በላይ 11 የሚጠጉ ሚሊዮን ህዝቦች ከሌላ ሀገር የመጡ አሉ። የሀገሬው ሰው 1 ሚሊዮን ነው። የውጩ ሰው ከ10 ሚሊዮን በላይ ነው። 10 እጥፍ ይበልጣቸዋል ከውጭ የመጣው ሰው። ይሄ ነዋሪው ነው። በየአመቱ ግን 130 ሚሊዮን ህዝብ እየገባ ይወጣል። 1 ሚሊዮን ህዝብ 10 ሚሊዮን መሸከም ችሎ 130 ሚሊዮን እያስተናገደ ሳምንት ሁለት ሳምንት እያስተናገደ እየሸኘ እኛ እዚህ 10 እና 20 ኦሮሞ ወይም ትግራይ እዛ ተቀመጠ ብለን የምንገፋፋ ከሆን በቀላሉ ደንቆሮዎች ነን ማለት ነው።
እኛ ሱዳን አጣበን። ሱዳን 1 ሚሊዮን ገደማ ኢትዮጵያውያን አሉ። ካርቱም ብትሄዱ ኢትዮጵያ ብቻ ነው። ሱዳን አጣበን፣ ጅቡቲ አጣበን። ስለ አሜሪካ ተው፣ ስለ አውሮፓ ተው። እዚህ ትናንሽ ሀገሮች አጣበን ስናበቃ የገዛ ወገንህ በእኔ ክልል አይምጣ ብሎ የሚያስብ ሰው ልንገርህ ያፈናቅላል። መቼም ግን አይለወጥም። ምክንያቱም እዚህ አልተፈታም፣ ጭንቅላቱ አልተፈታም።